መቼም በዚህ ዘመን መስተፋቅር የሚባለው ነገር አይኖርም አይደለ? ለዛውም ደግሞ በዚህ በሰለጠነ ከተማ ላይ።
አንቺ ምንድን ነው የምትዩ? እሱ ነገር ካፈ ታሪክ የዘለለ ነገር አለው እንዴ?
ሐረግ ድራማ የቤዛ ጉድ። የቤዛ እንግዲህ መስተፋቅር አድርጋ ናታ እንደወደዳት ይህንን የሚያውቅ እንግዲህ ግራ ገብቷቸው ነበር። እንዴት ነው ከኤፍራታ ቆርጦለት ቤዛን ሊያፈቅር የቻለው በማለት ሁሉም ግራ ገብቷቸው ነበር። እንግዲህ ቤዛ ተጋልጣለች፣ ይፋ ወጥቷል ስራዋ ማለት ነው። መስተፋቅር አድርጋ እንዲያፈቅራት ያደረገችውን እንግዲህና ሰውነቱን እንደዚህ የሚያሳክከው ምንድን ነው እያሉ በጣም ግራ ገብቷቸው ነበርና በመስተፋቅር እንደዚህ እንዳደረገችው እንግዲህ ዛሬ እዚህ ስራዋን አውጥታባታለች ማለት ነው፣ ደርሳባታለች። እንግዲህ ቤዛ በጣም ተናዳለች። አሁን ላይ በጣም ጨንኳታል፣ ስራዋ ታቆባታል ማለት ነው። እንግዲህ ኤፍራታ ከናታ ወይም ደግሞ ከቤዛ መኝታ ቤት ገብታ ናታን እያዋራችሁ እያለ ቤዛ መጣች ማለት ነው። እሳት ጎረሰች። ምን እያደረጋችሁ ነው ብላ እንግዲህ ኤፍራታን ለመደብደብ ተጋበዘች ማለት ነው። ነገር ግን እናንቺ እንደምታስበው አይደለም ቢሏትም ሊያስረዷትም አልገባትም። ኤፍራታ እንግዲህ እየተላላጠችባት ነበር። እንደውም ደህና ደሩ እወዳችኋለሁ እያለ ኤፍራታታችሁ ወጣች ማለት ነው። ልትመታት ሁሉ ተጋበዘ። ነገር ግን እንኳን ልትፈራት አይደለም እየተላላጠችባት ነው የወጣችው። ኤፍራታ ጀግና ማለት ነው። ግን እዚህ ጋር በጣም ነው ያስደሰተችኝ። ለምን ከኤፍራታ ጋር ሆና እና ከናታ ጋር ሆና ሁሉም ነገር እንደዚህ መተባበሯና ሀቅም ቢወጣ ለኤፍራታ ማገዟ ለናታም እንደዚሁ በጣም ደስ ይላል። ከወንድሟ ጎንና ከኤፍራታ ጎን ስለሆነች በጣም ደስ ይላል ማለት ነው። እጽ ጎበዝ ናት። እንግዲህ ቤዛ ጉዷ ፍልቷል። ከዛ እየመጣ ያፌት እዚህ ያናድዳታል። ከወዲህ ደግሞ እንግዲህ ስራዋ ታወቀባት ማለት ነው። ኤፍራታና እንግዲህ ናታ እየተቀራረቡ ነው። ያው ትክክለኛ ፍቅሩ ነበር እንትን ባይላትም መድኃኒቱ እንትን ብለው ነገር ግን ላይ እያዋራትና ያለውን የተውስታቸውን ራሱ የድሮ ፍቅራቸውን እንትን እያሉ እየተቀራረቡ ነው ማለት ነው። ድል ለኤፍራታ፣ ኤፍራት እየታሸንፋለች። እንግዲህ ቤዛ በጣም ነው የተናደደችው። ኤፍራታ የድሮ ኤፍራታ እንዳልሆነች ራሱ ይህችማ ኤፍራታ አይደለችም እያለች ነበር ስትጨነቅ የነበረችው ማለት ነው። ምክንያቱም የድሮ ኤፍራታ ትዕግስተኛና ዝም የምትላት ኤፍራታ ነበረች። አሁን ላይ ግን ትዕግስቷ አልቆ ኤፍራታ ደግሞ ሌላ ኤፍራታ፣ አዲሷ ኤፍራታ፣ ጀግና ኤፍራታ ሆና መታባታለች። ስለዚህ በጣም ተጨንቃለች ስትቀየርባት ማለት ነው። አንዳንድ ጊዜ ትዕግስታችን ሲያልቅ እንደዚህ ነው። ስለዚህ ይህችማ ኤፍራታ አይደለችም እያለች በጣም እየፈራችና እያሰበች ነበር ቤዛ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁን ያብዛላችሁ። እንግዲህ ተወዳጁ ሐረግ ድራማ እንደቀጠለ ነው። ቤዛ እንግዲህ ስራ ታውቆባታለች። ይህ በጣም ደስ ያስብላል። የዚህ ስራ ማለት ነው። ከኤፍራታ ጋር ሆና ነገራቶችን ለኤፍራታና ለእናታ መወገሯና መስራቷ በጣም ደስ ይላል። እንግዲህ ቤዛ ከቤዛ class እንደገባችና ተዛ ተናዳ ልደበድባ ናዳ ማናታ አዳናት። ግን ከክላሷ ሄዳ ኤፍራታን ስታናግር እንትና ማነው ይህ ኤፍራታ እናት ደግሞ መታ እስኪ ተረጋጊ ልጅ ተረጋጊ እያለቻት ነበርና ነገር ግን አሁን ትዕግስት ያልቋል እያለችን ነበር። ኤፍራትዬ ደግሞ ቤዛ መታ ተናገራት ስትል እባክሽ ታንቺ የምፈልገው ተኔ የምፈልገው ነገር ምንድን ነው ስትል ታንቺ የሚፈልግ ነገር የለም፣ የምፈልግም ደግሞ የራሴ ናታ ነው እያለችን ነበርና ናታ ደግሞ ያፈቅርሽ እኔን ነው እንዲቃ ዝም ብለሽ ተወዲያ ተወዲያ አታረጊውም እያለችን ነበርና እንግዲህ የኤፍራታ እናት ራሱ አንቺ እኮ ነሽ ያለ ገንዘብሽ የሰው ገንዘብ ወስደሽ እያለችን ነበር። ብቻ ለታወራ ስፈልግ እባክሽ ማለት አልፈልግም ብላ ገፍትራ አስወጣቻ ማለት ነው። እንግዲህ ቤዛ አሁን ላይ በጣም የድሮ ኤፍራታ እንዳልሆነች እንትን ተረክታለች ማለት ነው። በጣም ጨንቋታል። እንግዲህ ኤፍራታ ደግሞ ከናታ ጋር ያለ ቅርርብ በጣም ተቀራርበዋል። እንዲሁም አትክልት ስታጠጣ ኤፍራታ እያለ እሷ ፍዝዝ ብላ የድሮ ትውስታን እየሰማች ነበር። እና ኤፍራታ ኤፍራታ ሲላት ቀጥታ ውሃውን የለቀቀችበት ማለት ነው። ውሃውን ለቀቀችበት እና እሱ ደግሞ ቆሞ ቀረ ማለት ነው። እዛው ቆሞ ያን ውሃ እያፈሰሰችበት እያለ ከዚያ በኋላ ስታቅፈው እንግዲህ ከላይ እንትና ቤዛ ደግሞ ያሳቀችኝ ነገር ቤዛ ማለት ነው በጓደኛዋ ደውላ ሲጀመር መድኃኒቱ አይሰራም እንዴ እኔ ባሌ እንደወድኝ እንጂ እንዲያፈቅረኝ እንጂ ያልኩት ጅል ጅል እንዲያደርገውና እንዲያሳክከው ጅስሙ ነው እንዲ ያልኩት እያለች ማለት ነው ስትል ነው። መድኃኒቱ ጭራሽ አይሰራም ሲጀመር ጅል አደረገውና ጅስሙን አሳከከው እንጂ እኔ መች አስወደኝ እያለች በጣም ታስቃለች ቤዛ። እና እንትናዬ ደግሞ ደግሞ ከወንድሟ ጋር ሆነ አንዳንድ ነገራቶች እያለችው ነበር። ነገር ግን ያው አልነገረችውም እንደዚህ መስተፋቀርም ማሰራቷን ቤዛ ምን ማለት ምግብ በልታ ነበር ነው የተለየ ምናምን እያውጣጣችሁ ነበር፣ ግን ብታስበውም አልነገረችውም ለናታ ማለት ነው የቤዛ የሰራችውን ስራ። እንዲሁም ደግሞ ያንን ውሃ ስትረጭበት እና እንደዛ ስታደርገው ብርሃን እንደሚታየውና አብረው እንደሆኑ ከኤፍራታ ጋር ይታየኝ ምናምን እያላት ነበር ለፂ ማለት ነው። እንትና ደግሞ ሉሊት ማለት ነው። ሉሊት እኮ እንደው ስታስቅ ሉሊት ደግሞ ያው እዛ ቤት እንግዲህ በጣም ፈርታለች። ኤፍራታን ፈርታ ስትገባ ስትወጣ ሾከክ እያለች ነው። ጺም ራሱ ያው ስትከታተላት ለምንድን የምትከታተኝ እያለች ነበርና እንዲሁም አንድ ነገር ተባበለኝ ኤፍራታ ስትጠይቅሽ አልመጣችም ቢያት እያለች ነበር። እንዲሁም ደግሞ ከናታ ጋር ልታወራ ወደ class ስትገባ ልጥፍ ብላ ስትሰማ ግድግዳ ላይ ለምንድን የምትለጠፊው እያለች ነበር። ናታ ደግሞ ለምንድን ነው ሉሊትን የዚህን ያክል ጠላሻት? እስኪ ታያት ምናምን ነገር ወይም ንገሪ ነገር እያላት ነበር። አሁን አልነግርህም እያለችው ነበር ማለት ነው። ያው እዛ ቤት ያው ነገራቶች ሁሉ ስለምታውቅ አታስነቅም፣ ነገራቶችን ነው የምታየው እንጂ ማለት ነው። ከዛ መጨረሻውን እንግዲህ ቁርስ እንብላ እንውረድ ምናምን አለችው እና እሷ ስትወርድ ሉሊት ምን ትላታለች? ቤዛን ደግሞ እኔና አንቺ አንድ ላይ መሆን የለብንም ወይስ ትላታለች። እሺ አሁን ምክንያቱም አሁን ሁሉም ስለዞሩባት ኤፍራታም ቤዛም ኤፍራታም ጺም ከአንድ ስለሆኑባት ቤዛ ጓደኛ የላትም እዛ ቤት ጨንቋታልና እሺ መሆን አለብን። እኔ የምፈልገው ኤፍራታ ከዚህ ብትሞትም ትሞት እንዲ ብቻ መጥፋ ነው ፈልገው አለች ሉሊት ማለት ነው። እኔም ይሄን ነው ፈልገው እስኪ መላምጪ ስትላት ከዛ ያፌት መጣ ማለት ነው። ያፌትና ሉሊት ምክር አላቸው። ያፌትና ሉሊት ምክር አላቸው እና ከዛን የስራ ልህር በቃ ብላ ሉሊት ወጣች ማለት ነው። አገናኝታት እንደዛ እንደሆነ ደግሞ ፂ መጣች እና ያፌት እንደነህ ምናምን እያለችው እያለ ስለ ኤፍራታ እና ስለ ናታ ስለተጣሉበት እና ውሃ ስለረጨችበት ምናምን ነገር ስታወራ እኔ ነው የሚያፈቅረው ምናምን አለች ቤዛ ማለት ነው። አፏም ዝም ብትለሳ አፏን ዝም ብትል ይቻላል ነበር። እኔ ነው የሚያፈቅረው እሷን አይደለም ስትል ከዛ መስተፋቅሩ ስለ መስተፋቅር መቼም እንዴት ነው ግን ኤፍራታን ረስቶ አንቺ የሚያፈቅርሽ ምናምን ነገር ስትላት መቼም በዚህ ዘመን የሰለጠነ ዘመን መስተፋቅር የሚባለው ነገር የለም አይደል እያለች ስትል ከዛ ቤዛ ድንግጥ አለች ማለት ነው። ድንግጥ አለች እና ስለሱ ስለ መስተፋቅር ልጠይቃት ብድግ አለች ማለት ነው። አስነቃች ነው ያፌት ካወቀልኝ ይንገርሽ ስትላት ይሄ እንግዲህ ያው ከፈጣሪ መራቅ ሰይጣን ነገር ምናምን እያለ ነገራት ማለት ነው። እሷም እንግዲህ እንግዲህ በጣም መጥፎ ነገር ነው እያለች ነበር። ዞሮ ዞሮ ቤዛ አሁን ላይ በቃ ሁሏ ነገር ታውቆባታል ማለት ነው። ከአሁን በኋላም ግን ምን የሚፈጠር ይሆን? እውነት ቤዝ ናታ ይሄን ነገር እንዳደረገችበት ሲነግሩት ወይም ደግሞ ሲያቅ ምን እንደሚፈጠር ቤዛ ላይ ማለት ነው። ከባድ ነው። ብቻ ድሉ የኤፍራታ ነው። ኤፍራታ ደግሞ ጀግና ሆነ። የድሮ ኤፍራታ አይደለችም። ቤዛ አሁን ሉሊትና ያፌት አንድ ናቸው። ኤፍራታና ጼን ደግሞ ከአንድ ናቸው። የኤፍራታ እናት ያው አንድ ናቸው እና ቤዛ ብቻዋን ነው እዛ ቤት አሁን የቀረችው፣ የሚያግዛት የለም ማለት ነው። ያቺ የተደገሚ ጓደኛዋ ጉር ሰራቻት፣ መስተፋቅር አምጥታ ይሄ ሁሉ እንደዛ አደረገቻት እና አልጠቀመቻትም። አንዳንድ ጊዜ መጥፎ ጓደኛ ጠቅሞን የማይጠቅመን አጉል ያበላሹናል። እንግዲህ መስተፋቅሩም ታውቆባታል ቤዛ ማለት ነው። በዛ ላይ እዛ ውስጥ አንድ የሚያግዛት ሰው የለም። ብቻ ከባድ ነው። ቤዛ በጣም ስትናደድ ግን ምክንያቱም ያው እንግዲህ የግድ አንድ ነገር ለራሴ ጥቅሙን የሚያስቀድም ሰው ያው ነው፣ የታወቀ ነው። ለራሴ ብቻ ለራሱ ራስ ወዳድነት በጣም ከባድ ነው። የዋህነት ሆኖ መጎዳት ይችላል ማለት ነው። ምክንያቱም ሀቅ እስካለ ድረስ አንጎዳም። ኤፍራትዬ እንግዲህ መልካም እድል ብለናል። ኤፍራትዬ ትደሰታለች፣ ከናታ ጋር እናያታለን፣ ታሸንፋለች እንላለን። ቀጣውን በጉጉት እንጠብቃለን። ማን እንግዲህ የቤዛ ጉድ የታወቀ ነው። መስተፋቅሩ እንደተደረገበት ሁሉም ይፋ እንግዲህ ይሰማሉ ያውቃሉ ማለት ነው። ምን እንደሚፈጠር ብቻ ከባድ ነው እያልኩ ውድ ቤተሰቦች subscribe፣ like፣ share እያረጋችሁ ቀጣዩን እንጠብቃለን ማለት ነው። ውድ ቤተሰቦቼ subscribe፣ like፣ share እያረጋችሁ ድል ለኤፍራቷ፣ ኤፍራት ታሸንፋለች።